ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና በልዑል አምላካችን ጸጋና ምሕረት የልዑል እግዚአብሔርን ቅዱስ ወንጌል በጌታ በኢየሱስ ክርስቶስ የተገለጠውን የእግዚአብሔር ምሕረት ከእኛ ጋር በመካፈል አብራችሁን እግዚአብሔርን በያላችሁበት የምታከብሩ ጸጋና ሰላም በጌታ ይብዛላችሁ እያልኩ፣ በትናንትናው ዕለት ከተካፈልነው ማለትም በማቴዎስ ምዕራፍ 12 ከቁጥር 9 እስከ 21 ካለው የሚቀጥለውን የዛሬውን የንባብ ክፍል በማንበብ የዕለቱን የወንጌል መልእክት ደግሞ በጋራ እንሰማለን። በማቴዎስ ምዕራፍ 12 ከቁጥር 22 እስከ 32 የተጻፈውን አነበዋለሁ። ከዚህም በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁሉ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይንም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ። እንግዲህ መንግሥቱ እንዴት ትቆማለች? እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔም ጋር የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይንም በሚመጣው አይሰረይለትም። ክብርና ምስጋና ለቅዱሱ ጌታ ለአምላካችንና ለአባታችን ይሁን። የተወደዳችሁ በጌታችን ምሕረት ይህንን የወንጌል ክፍል ዛሬ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅንነት በጎደላቸው መነቀፉን፣ በአጋንንት አለቃ ነው አጋንንት የሚያወጣው መባሉን እና ጌታ ኢየሱስ ክርስቶስ ለመጣበት ሥራ ራሱን ሰጥቶ ብዙዎችን እንደታደገ፣ ጠላት በሰው ሕይወት ምን እንደሚሰራ ሰው ሊያስተውለው የሚገባውን ትምህርት ከጌታ ከኢየሱስ ክርስቶስ መስማትና መማር በሚችልበት ሁኔታ መገለጡንም የምናይበት ክፍል ነው። ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ ነው የሚለው። ጋኔን የረከሱ መናፍስት መጠሪያ ነው። አጋንንት የሚለው ስም ሌላ መጠሪያ ነው። ከሰይጣን ጋር የወደቁ የረከሱ መናፍስት መጠሪያ ነው ጋኔን። ጋኔን ያደረበት እውር ዲዳም ወደ እርሱ አመጡ ነው የሚለው።
ይሄ ሰው ዲዳ ነው። ይሄ ሰው አይነ ስውር ነው። ይሄ ሰው የታወረው፣ ይሄ ሰው ማየት የተሳነውና ጆሮው የደነቆረው በዚህ የወንጌል ክፍል ተጽፎ እንደምናየው ባደሩበት አጋንንት ምክንያት ወይም ጋኔን ምክንያት እንደሆነ ማሰብ እንችላለን። የረከሱ መናፍስት በየትኛውም ሰው ሕይወት ጌታ በሌለበት ማንነት፣ ክርስቶስ ባልከበረበት ማንነት ይኖራሉ። ሰውን የሚዋጉ የጨለማው መንግስት አገልጋዮች ናቸው። በልዩ ልዩ ሁኔታ ሰውን የሚያውክ አሰራር አላቸው። ሰውን ሽባም፣ ሰውን አይነ ስውርም፣ ሰውም ደንቆሮ፣ ሰውን ጎባጣ ሊያደርጉ እንደሚችሉ አጋንንት ስላደረባቸው ሰዎች መበላሸት ወይም ደግሞ የአካል ጉዳት እና ልዩ ልዩ አይነት እስራት ከዚህ በፊትም እንዳየነው ደግሞ በትናንትናውም ዕለት በነበረን አገልግሎት በተለይ ሉቃስ 13 ላይ እንደምናያት አጥንቷ የታጠፈ የጀርባ አጥንቷ የጎበጠ አንዲት ሴት የመጉበጧ ምክንያት በውስጧ የተሰገሰገው ክፉ ኃይል ስለነበር ጌታ ኢየሱስ እጁን በመጫን አንቺ ሴት ከድካምሽ ተፈተሻል ሲላት ቀና እንዳለችና በዙሪያው የነበሩ ሰዎች በሰንበት ይህን ስላደረገ ሲያጉረመርሙ የአብርሃም ልጅ ሆና አጋንንት ያሰራትን ይህችን ሴት ስላዳንኳት ለምን ታጉረመርማላችሁ በማለት ጌታ ከተናገረው እንደምንረዳው ወገቧ የጎበጠው በውስጧ ካለው ወገብ ሊያጎብጥ አካል ሊጎዳ በሚችል ጋኔን ምክንያት ወይም እርኩስ መንፈስ ምክንያት እንደሆነ ከጌታ መልእክት ተረድተናል። አሁንም በዚህ ክፍል እንደምናየው ዲዳ የሚያደርጉ፣ ደንቆሮ የሚያደርጉ ወይም በእንዲህ አይነት ሁኔታ የሚተውኑ ባደሩበት አካል ላይ የአካል ጉዳት የሚያስከትሉ መናፍስት አሉ። በአንድ አጋጣሚ በእኛም አገልግሎት እግዚአብሔር የረዳቸውን ሁለት እህቶች አስታውሳለሁ። እንደዚህ አይነት መናፍስት ሲያድሩባት ለተወሰነ ጊዜ ያህል ማየት ተስኗት እንደውም ዓይኗ የፈሰሰ እስኪመስል ድረስ ዓይኗ ያለበት ቦታ ላይ መስመር ብቻ፣ ዓይን እንደነበረ የሚያስታውቅ መስመር ብቻ፣ ታጥፈው ወደ ውስጥ የገቡ የቅንድቦቿ ጫፎች ብቻ እየታዩ ዓይኗ ጠፋ ትባል የነበረች ሴት መንፈሱ ከላይዋ ሲወጣ ዓይኖቿ ሲገለጡና ስታይ አይቻለሁ። ከዛ ባሻገር ለረጅም ጊዜ በጸሎት ስናግዛት የነበረች አንዲት እህት ለብዙ ጊዜ መናገር ተስኗት ምንድነህ? ማነህ? ራስህን ግለጥ፣ ውጣ፣ እንደዚህ አይነት ጸሎት ስንጸልይ መናገር ባለመቻል ዲዳ እንደሚሆነው አይነት ድምፅ ታሰማ የነበረች አንዲት ሴት ጉሮሮዋ ላይ የሰፈረው ክፉ ኃይል ከውስጧ ሲወጣ መናገሯንም አስታውሳለሁ። እና ሰዎች በአካል ጉዳት ምክንያት ዓይኖቻቸው ሊታወሩ ይችላል። ጆሮአቸው ላይሰማ ይችላል። አካላቸው ሊሽመደመድ ይችላል። ያው እንደሚታወቀው በሰው አካል ላይ ከሚደርስ ልዩ ልዩ አደጋ የተነሳ በልዩ ልዩ አይነት ጉዳት ውስጥ ሆነው እጃቸው የሚሰል፣ ትላንት እንደተማርነው እግሮቻቸው የሚሽመደመዱ፣ ሌላው አካላቸው የማይሰራ የሚሆንባቸው ሰዎች አሉ። ልክ የዛኑ ያህል ደግሞ ከመናፍስት የተነሳ፣ ከአጋንንት የተነሳ፣ ከረከሱ ኃይላት የተነሳ ደግሞ የአካል ጉዳትና ልዩ ልዩ አይነት እስራት የሚኖርባቸውም ሰዎች አሉ። ስለዚህ በዚህ ቃል እንደምናስተውለው ጋኔን ያደረበት ይህ ሰው እውር ዲዳም ሆኗል እና ይሄንን ሰው ሰዎች ወደ ጌታችን ወደ ኢየሱስ ክርስቶስ አመጡት። ዱዳውም አይነ ስውሩም ሰው እስኪያይ ድረስ ፈወሰው ይላል። ፈወሰው የሚለው ቃል እስኪያይ ድረስ በሚለው ቃል መገለጡ መንፈሱ ወጥቶ በአይነ ስውርነት እስኪቀጥል ድረስ እንዳልሆነ፣ ከአጋንንት ነፃ ሆኖ ግን የነበረበት የአካል ጉዳት እንዳለ እንዲቀጥል ያልፈቀደ ጌታ ኢየሱስ ይሄን ክፉ ያወጣ ብቻ ሳይሆን ይሄን ክፉ ከማውጣት ጋር ተያይዞ ዓይኖቹ እስኪያይ ጆሮቹ እስኪሰሙ ድረስ ጌታ ፈወሰው ነው የሚለው። እንግዲህ በሁለቱም መንገድ ማሰብ እንችላለን። በአካል ጉዳት ምክንያት ዓይነ ስውር ዲዳም ሆኖ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው በዚህ ጉዳቱ ላይ መናፍስት ሰፍረውበት የሚጨነቅ ሰው፣ ታስሮ የሚኖር ሰው ሊሆን ይችላል። ጌታ ኢየሱስ ክርስቶስ ጌታ ስለሆነ አንዱን ችሎ ሌላኛውን አቅቶት አይተውም። ጌታ ያድናል። በብዙም ሆነ በጥቂት ማዳን ለእግዚአብሔር አይሳነውም ተብሎ እንደተጻፈ ጌታ ኢየሱስ ክርስቶስ ጌታ ነው። ይሄን ማድረግ ይችላል። የረከሱ መናፍስትን አጋንንትን ከእርሱ አውጥቶ ዝም ብሎ አልተወውም። ዋናው መንፈሳዊ ነፃነት ነው። ስለዚህ ነፃ ወጥተሃል ብሎ አልተወውም። እስኪያይና እስኪያደምጥ ድረስ አዳነው፣ ፈወሰው፣ ታደገው። ያ ማለት አጋንንት የሆኑትን ወይም ደግሞ ጋኔን የተባለውን ኃይል ከውስጡ ነቅሎ እንዳወጣው ዲዳም ደንቆሮም የሚያደርጉ መናፍስትን ወይም ደግሞ በሰዎች ላይ እንዲህ ባለ ሁኔታ የሚሰፍሩ ኃይላትን ጌታ ኢየሱስ ክርስቶስ እንዳሳደደና ያ ብቻም ሳይሆን ለአካሉ ሙሉ ጤና እንደሰጠው እናያለን። ሕዝቡም ሁሉ ተገረሙ። የሆነው ነገር ድንቅ ነው። የሚታይ ችግር የነበረበት ሰው ስለሆነ የረከሱ መናፍስት በሚሰሩት ስራ ነው የሚታዩት። አጋንንት ሲጮሁ ሲለፈልፉ አጋንንት እንደሆኑ የማይታዩትን መናፍስት ሰዎች በሚታየው ባደረበት ሰው እንቅስቃሴ በኩል ይለያሉ። ከዚህ የተነሳ አንዳንድ ቦታ መናፍስት የሚታዘዙለት ማነው ይሄ እስኪሉ ድረስ አጋንንት እየጮሁ ከሰው ይወጣሉ። አጋንንት ይታዘዙለታል። በሰዎች ዘንድ አስቸጋሪ የነበሩ ሰንሰለት የሚበጥሱ ብረት የሚሰብሩ መናፍስት ጌታ ኢየሱስ ፊት መቆም አይችሉም። ይሄ ብዙ ሰዎችን ያስደንቅ ነበር። ልክ በዛው አይነት ሁኔታ ደግሞ ጌታ ኢየሱስ ክርስቶስ ይሄን ሰው ማዳኑ መፈወሱ በዙሪያው የነበሩ ሰዎችን አስገረመ። እንጃ ምን ይሆን ተባባሉ። የዳዊት ልጅ ይሆንን አሉ። ምን ማለት ነው? ዕብራውያን የዳዊት ልጅ ሆኖ የሚመጣ መሲህ ይጠብቃሉ። በዘመናት ትንቢቶች ውስጥ መሲሁ ከይሁዳ ነገድ እንደሚወለድ፣ ኮከብ ከዳዊት እንደሚወጣ፣ ድል ነሺው የዳዊትን ዘር ይዞ እንደሚመጣ፣ የዳዊት ልጅ እንደሚሆን ይታወቃል። ደግሞ እግዚአብሔር በእስራኤል እረኞች አመፃ ባዘነባቸው ጊዜያት ሁሉ በተለይ ሕዝቅኤል 34ን ማንበብ እንችላለን። ባሪያዬ ዳዊትን አስነሳለሁ እያለ የመልካም እረኛ ምሳሌ መሆን የሚችለውን ዳዊትን እያነሳ ስለ ዳዊት ልጅ ይናገር ስለነበር የዳዊት ልጅ የሚናፈቅ ነው፣ የዳዊት ልጅ የሚጠበቅ ነው። ስለዚህ መሲህ የሆነው ክርስቶስ በዳዊት ዙፋን ላይ የሚቀመጥ፣ በዳዊት ልጅ በሶሎሞን ኃጢአተኝነት ምክንያት በዳዊት የልጅ ልጅ ዘመን በሮብዓምና በኢዮርብዓም ዘመን ለሁለት የተከፈለችው እስራኤል የዳዊት ልጅ ሲመጣ አንድ አድርጎ የሚገዛት የሚያስተዳድራት፣ እግዚአብሔር ለአብርሃም የሰጠውን ተስፋ ወደ ፍጻሜ የሚያመጣበት፣ ከሜዲትራኒያን ባህር ዳርቻ አንስቶ እስከ ኤፍራጥስ ወንዝ ዳርቻ ድረስ ያለውን ለአብርሃምና ለዘሩ እግዚአብሔር የሰጠውን የተስፋ ምድር እንደገና ለእስራኤል ልጆች በመመለስ መንግስትን የሚመሰርት፣ እስራኤልን ገናና የሚያደርግ መሲህ ሆኖ የሚገለጥ ማንነት ይጠበቅ ስለነበረ፣ በወቅቱ ደግሞ እስራኤል በሮም ቅኝ ግዛት ውስጥ ከመሆኗ ጋር ተያይዞ የእግዚአብሔርን መጎብኘት ይናፍቁ ስለነበር ጌታ በአህያና በአህያይቱ ውርንጫ ሆኖ ወደ ኢየሩሳሌም ሲመጣ ሕፃናት ይዘምሩት፣ ልጆች ያዜሙት የነበረውም ዜማ በማቴዎስ 21 ላይ እንደተጻፈው ይህንን ስለሚያመለክት ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ አቤቱ አሁን አድን፣ አሁን ታደግ የሚል ዜማቸው በሕዝቡ ሁሉ ልብ ውስጥ ያለውን ዳዊት የዳዊት ልጅ የሚያስታውስ ነው። የዳዊት ልጅ ጌታ ኢየሱስ ክርስቶስ በእርግጥም የዳዊት ልጅ ነው።
የዳዊት ልጅ የሚያሰኘው የተወለደበት ስጋን የነሳበት አካል የድንግል ማርያም ስርወ ግንድ በይሁዳ ነገድ ውስጥ ከዳዊት ልጅነት ጋር ስለሚገናኝ፣ ከዚያ ባሻገር ደግሞ ቅዱስ ዮሴፍም ቢሆን ከይሁዳ ነገድ የሆነ የዳዊት ልጅ ስለሆነ፣ አሳዳጊውም ዮሴፍ እናቱም ቅድስት ድንግል ማርያም እንዲሁ በዚያው ነገድ ውስጥ መሲሁ በሚጠበቅበት የዘር ሐረግ ውስጥ ስለሆኑ በእርግጥ ጌታ ኢየሱስ ክርስቶስ የዳዊት ልጅ ነው። ሉቃስ 1 ቁጥር 32ን ስንመለከት መልአኩ ቅዱስ ገብርኤል ለድንግል ማርያም ባበሰረው ብስራት ውስጥ እንዳደመጥ ነው፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትየዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል በማለት እንደተናገረው፣ ከዛም ቢያሻገር ደግሞ በኢሳይያስ ምዕራፍ 9 ከቁጥር 6 ጀምሮ እስከ 7 ተጽፎ እንደሚነበበው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በዳዊት ዙፋን ላይ ይበዛል፣ ለመንግስቱም ፍጻሜ የለውም በማለት እንደተናገረው የዳዊት ልጅ በስጋ የሚገለጥ እግዚአብሔር ለሰው መፍትሄ እንዲሆን የሰጠው የዳዊት ልጅ እስራኤል የምትጠብቀው መስፍን አለቅነት በጫንቃው ላይ የሆነ ለሰላሙ ፍጻሜ የሌለው መስፍን የዳዊት ልጅ የሆነው ኢየሱስ እንደሆነ ይታወቃል። ከዚህ በፊትም በትምህርታችን ደጋግሜ እንዳነሳሁት ሁለቱንም ነገር ቀላቅሎ የማየት ስለ መንግስቱ የተነገረውን ስለ ቤዛነቱ ከተነገረው ትንቢት ጋር ያለማገናኘት ችግር ነው እስራኤልን የጎዳት። ምክንያቱም ምንም እንኳ የብሉይ ኪዳን መጻሕፍት በመዝሙር 2ም ላይ እንደተጻፈው እኔ ግን ንጉሴን በጽዮን ላይ ሾምኩ በተቀደሰው ተራራዬ እንዳለ እግዚአብሔር ኢየሱስ ክርስቶስን በተቀደሰው ተራራ ላይ እንደሚያነግሰው የእስራኤል መስፍን ሆኖ እንደሚገለጥ፣ መሲህ ሆኖ እንደሚገለጥ፣ ክርስቶስ ሆኖ እንደሚመጣ ብዙ የተነገረ ትንቢት ቢኖርም በዛው መጠን ደግሞ ይሄ ጌታ መስዋዕትም እንደሚሆን ቤዛም እንደሚሆን በዳንኤል ትንቢትም ላይ እንዲሁም ደግሞ በኢሳይያስም በነቢያት ሁሉ ዳዊትን ጨምሮ በዚያው መጠን እየተነገረ ነው። ሁለቱን አገናኝቶ ያለማየት ችግር ድል ለመንሳት ጽድቅ አሸናፊ ሆኖ ፍርድም ደግሞ ድል ነስቶ ወጥቶ ፍርደ ገምድልነት ተረቶ በትላንትናው ትምህርታችን እንዳየነው የእግዚአብሔር መንግስት እንዲሁ በጽድቅ ተገልጣ እስከምትታይ ድረስ የሚጤስን ጧፍ የማያጠፋ የተቀጠቀጠን ሸምበቆ የማይሰብር የተባለለት በትህትና የሚገለጠው መሲህ ጌታ ኢየሱስ ክርስቶስ ቤዛ ሆኖ እንደሚገለጥ መጽሐፍ ቢናገርም ግን ቤዛነቱን ሰዎች የማያስተውሉ ሆኑ። እንኳን አላስተዋሉ፣ እንኳን አላስተዋሉ። ምክንያቱም ጌታ ኢየሱስ ክርስቶስን ስላላስተዋሉት ስላላወቁት ነው የሰቀሉት። ያ ባይሆን ኖሮ ጌታ አይሰቀልም ማለት ነው። ጌታችን ኢየሱስ ክርስቶስ ካልተሰቀለ ደግሞ ሰው አይድንም ማለት ነው። ደም ሳይፈስ ስርየት የለም። የኢየሱስ ክርስቶስ ደም ባለመፍሰሱ ምክንያት ዓለም ሕይወት ሳይኖረው ይቀር ነበር ማለት ነው። ስለዚህ እግዚአብሔር አስቀድሞ ያናገረው እንዲሆን አለማስተዋላቸው በራሱ የራሱ የሆነ መለኮታዊ አሰራር ያገዘው ነገር መሆኑንም ጭምር ነው የምናየው። ምክንያቱም አውቀውት ቢሆኑ ይላል ቅዱስ ጳውሎስ፣ እኔ ቅድም እንዳልኩት ይናገራል በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ላይ አውቀውት ቢሆኑ የክብርን ጌታ ባልሰቀሉት ነበር ይላል። ስለ ቤዛነቱ በግልጽ ተጽፏል። እንደውም የመጽሐፍ ቅዱስ አጥኚዎች እንደሚናገሩት ደረቅ ሐዲስ በማለት የሚጠሩት ከኢየሱስ ክርስቶስ ልደት 750 ዓመት ቀደም ብሎ በኢሳይያስ አማካኝነት የተነገረው በተለይ በኢሳይያስ 53 ላይ የተጻፈው በመሰረቱ ስለዚህ መሲህ ዘመነ ስጋዌ ወይም ደግሞ በስጋ ተገልጦ ስለሚያደርገው ነገር ኢሳይያስ ብዙ ነው የተናገረው። በድንግልና ተጸንሶ መወለዱን ይናገራል። አማኑኤል እንደሆነም ይናገራል። ጌታ ኢየሱስ ክርስቶስ በጣም በስቃይ በመከራ እንደሚያልፍ ይናገራል። ልዕልናውንም ይናገራል። መንግስቱንም ዘመን ያስታውሳል። በኢሳይያስ ትንቢት ውስጥ መከራው ብቻ አይደለም የተመዘገበው፣ ወይም አሸናፊነቱ ብቻ አይደለም የተመዘገበው። በብሉይ ኪዳን መጽሐፍትም ቤዛነቱም አሸናፊነቱም ተመዝግቧል። በዚህ የመጽሐፍ ቅዱስ ክፍል ውስጥ እንደምናስተውለው መሲሁ ጌታ የዳዊት ልጅ እንደሚሆን ስለሚያውቁና ይሄንን ሕሊናቸው ስለሚጠብቅ ያደረገውን ነገር ካዩ በኋላ እንጃ የዳዊት ልጅ ይሆንን አሉ። የዳዊት ልጅ በስጋ ልደት፣ የዳዊት ልጅ በቀዳማዊነቱ የእግዚአብሔር አብ ልጅ ቃል የሆነው ስጋ የሆነው ቃል ጌታ ኢየሱስ ክርስቶስ ከዳዊት ዘር ተወልዶ እንደሚመጣ የሚያሳዩ ትንቢቶችን አስተውለው እንጃ ይህ ይሆንን አሉ። ፈሪሳውያን ግን ሰሙና ይሄንን ከሕሊናቸው ልክ ባልሆነ ነገር ለመበረዝ ለማጥፋት ተናገሩ። ሰሙና ፈሪሳውያን በተለመደው አለማስተዋላቸው፣ በተለመደው ጨለማ የወረሰው ሕሊናቸው፣ በተለመደው ተቃዋሚነታቸው እንዲህ አሉ። ይህ በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ምን ማለት ነው? በሌላ ቋንቋ አለቃ የሆነው መንፈስ እሱ ላይ አለ። በአጋንንት አለቃ ካልሆነ በቀር አጋንንትን ማውጣት አይችልም። ብኤልዜቡል ማለት የአጋንንት አለቃ ማለት ነው። እንደሚታወቀው መናፍስት የስልጣን ተዋረድ አላቸው። አሕዛብን የሚገዛ የእግዚአብሔር ያልሆነውን ዓለም የሚነዳውን ክፉ ኃይል በተመለከተ ያለውን ስልጣንና አሰራር ቅዱሳት መጻሕፍት ያሳያሉ። ለምሳሌ በኤፌሶን ምዕራፍ 2 የመጀመሪያው ቁጥር ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላቸውና በዚህ ዓለም እንዳለው አሰራር የዓለም ስርዓት ማለቱ ነው፣ በማይታዘዙ ሰዎች ላይ ለሚሰራው አለቃ ለሆነው መንፈስ ፈቃድ ተመላለሳችሁባቸው ይላል። ፈቃዳችሁን የሚገዛው በማይታዘዙ ልጆች ላይ የሚሰራው አለቃ የሆነው መንፈስ ነው አለ። ኤፌሶን የጣዖት አምልኮ የነበረባት ሀገር ናት። እነ አርጤምስ ሲመለኩ የነበረበት ታላቅ የባዕድ አምልኮ ቤተ መቅደስና የካህናት አገልግሎት የነበረባት የታናሽ እስያ በዛሬዋ ቱርክ ውስጥ ያለች ከተማ ናት። በዛ ይኖሩ የነበሩ ሰዎች ክፉ የሆነው መንፈስ አለቃ የሚገዛው ማንነት ነበራቸው እና ለእሱ ፈቃድ ትመላለሱ ነበር ይላል። እንደገና ምዕራፍ 6 ከቁጥር 12 ጀምሮ በኤፌሶን ሐዋርያው ቅዱስ ጳውሎስ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር አንሱ ባለበት ክፍል መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህ የጨለማ ዓለም ገዢዎች ጋር ነው ይላል። በክፉ ዓለም ማለት ጠላት በሚያስተዳድረው ጨለማ ዓለም የስልጣን ተዋረድ በከፍተኛ ስፍራ ያሉ፣ ሰማይ ማለት የመንፈሳዊው ዓለም ከፍተኛ የግዛት ስልጣን ያለበትን ስፍራ ነው። በሰማይ የሚኖር እግዚአብሔር ቅዱሱ አምላክ መንፈሳዊ በሆነው ዓለም፣ ቁሳዊ በሆነው ዓለም፣ በአጠቃላይ በዓለማት በፈጠረው ፍጥረት ሁሉ ላይ ጌታ የሆነ አንድ አምላክ አለ። በእግዚአብሔር መንግሥት ላይ ያመፀው የጨለማ ዓለም ገዢ የሆነው ዲያብሎስ ደግሞ እርሱ በሚገዛው ሰማይ የረከሰው ኃይል ያለበት ከፍተኛ የግዛት ስፍራ ማለት ነው።
ያሉ የመናፍስት ኃይላት አሉ፣ አለቆች አሉ። ልክ ዳንኤል 9ና 10 ላይ እንደምናነበው መልአኩ ቅዱስ ገብርኤል አልፎ ወደ ባቢሎን በእስር ላይ ወዳለው ዳንኤል እንዳይሄድ አየር ላይ እንደገጠመው አይነት ክፉ ኃይል አለቆች የሆኑ መናፍስት፣ የረከሱ ኃይላት፣ የአጋንንት አለቆች፣ ከፍተኛ የግዛት ስልጣን ያላቸው መናፍስት ብኤልዜቡል ተብለው ተጠርተዋል። የአጋንንት አለቆች ማለት ነው። ጌታ ኢየሱስ እንዲህ አይነቱ በማለት እንደጠራው አይነት አይነት አላቸው። የስልጣን ተዋረድ አላቸው። መንግስታቸው እንዲህ የተዋቀረች ናት። ስለዚህ በአንድ በሚታወቅ የመንግስት ስርዓት እንኳ ከላይ ከርዕሰ ብሔሩ አንስቶ ያ መንግስት በተዋቀረበት ሀገር ባለው የአስተዳደር ስልጣን ከፍተኛው የስልጣን እርከን ላይ ካለው በንጉሥ የሚመራ ቢሆን፣ በፕሬዝዳንት የሚመራ ቢሆን፣ በጠቅላይ ሚኒስትር የሚመራ አገር ቢሆን ከላይ አንስቶ እስከ ታች ቀበሌ ብለን እስከምንጠራ ወይም ወረዳ እስከምንለው ድረስ እንዳለ የስልጣን ሃይራርኪ በክፉ ዓለምም እንዲሁ እንዳለና ደግሞ በዚህ ዓለም የስልጣን ተዋረድ ውስጥ ታች ያለው ለበላይ ባይገዛ እላይ ያለው ታችኛውን ባያዘው እንደ መንግስት አንድ መንግስት ብለን መጥራት አንችልም። ልክ እንደዚህ ሁሉ በመናፍስትም ዓለም የግዛት ተዋረድ አለ። ብኤልዜቡል የተባሉ የአጋንንት አለቆች የሚያዟቸው ዲዳም ደንቆሮም ሽባም እንዲያደርጉ የሚላኩ በሰው ሕይወት፣ በሰው ኑሮ፣ በሰው ትዳር፣ በሰው ማህበራዊ ማንነት ውስጥ ገብተው የሚያንቦጫርቁ የክፉውን መንግስት ፈቃድ የሚፈጽሙ የሚያስፈጽሙ አጋንንት የሚባሉ ጋኔን ተብለው የሚጠሩ የረከሱ ኃይላት አሉ። የእነርሱ አለቆችም አሉ። ይሄ የሚታወቅ ነው፣ መጽሐፍ ቅዱሳዊ ነው። ይህን እውቀታቸውን ይህን ግንዛቤያቸውን ጌታን ለመቃወም ሲያውሉት እናያለን። እውቀት በራሱ ክፋት እንደሌለው፣ ማስተዋል በራሱ ክፋት እንደሌለው፣ መረጃ በራሱ ችግር እንደሌለው እናውቃለን። ግን የሰው ሐሳብ ከእግዚአብሔር እውነት በላይ ሊያገነግን ይችላል፣ ቀና ሊል ይችላል። ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 3 ላይ እንደ ሰው ልማድ ብንመላለስም እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ካለ በኋላ በእግዚአብሔር እውነት ላይ ከፍ ያለውን የሰውን ሐሳብ እናፈርሳለን ይላል። ምን ማለት ነው? እግዚአብሔራዊውን ነገር ለማኮሰስ፣ ለማጥላላት፣ ለመጣል ጠላት በሰው ሐሳብ ይጠቀማል። የሰውንም ሐሳብ ይመርዛል። የሰውን ክንድ፣ የሰውን አይምሮ፣ የሰውን ሐሳብ፣ የሰውን አካል ተጠቅሞ እንዲህ አይነት ውጊያ ያደርጋል ማለት ነው። ድሮም ቢሆን በዓለም ስርዓት ውስጥ እስኪ በየትኛው ቦታ ሰይጣን በሚታይ አካል ምን ሲያደርግ ታይቶ ይታወቃል? ከዚህ በፊትም በትምህርታችን አንስቼዋል። ቃኤል ቢገደል የተገደለው በሰው ክንድ ነው፣ በገዛ ወንድሙ። የሰዶም ሰዎች በዚያ ሁሉ ጥፋት ቢርመሰመሱ ጠላት አካላቸውን ተጠቀመበት እንጂ በእነሱ አካል ነው ጠላት የፈቀደውን ሲያደርግ የነበረው። ጌታችን ኢየሱስ ክርስቶስን ለማስገደል የሰራው ኃይል በሚታይ አካል ስለት ሲያነሳ፣ ድንጋይ ሲያነሳ፣ ገመድ ሲጎትት አይታይም። ይህንን ማድረግ አይችልም። በመሰረቱ መናፍስት ይህን ማድረግ ቢችሉ ኖሮ ማንም ሰው ቆሞ አይሄድም ነበር። ያሉትን የጦር መሳሪያዎች የሚተኩሱ እነሱ ይሆኑ ነበር። ቦምቡን የሚያፈነዱት እነሱ ይሆኑ ነበር። ሰው ሳይነካው ቦምቡ የሚፈነዳ፣ ጥይቱ የሚተኮስ፣ ቢላው የሚቆርጥ፣ ጩቤውም ይወጋ፣ ቀስቱም ይነድፍ ይወጋ ነበር። እግዚአብሔር ይሄ እንዲሆን እድል አልሰጠም። ቁሳዊው አካል የሚታየው ማንነት ለማይታየው መንፈሳዊ ማንነት ካልተሸነፈ በቀር ጠላት የሚፈቅደውን በዚህ ዓለም ስርዓት ውስጥ ማድረግ አይችልም። ይሄ ይታወቃል። ስለዚህ ሁልጊዜም ቢሆን ክፉ የሰዎችን የሰላ አእምሮ ይጠቀማል።
ወደ ሔዋን የሄደው ሰይጣን እንኳ የቀደመው እባብ ተብሎ የተጠራው እንኳ በእባብ ሰፍሮ እንደሄደ ዘፍጥረት ላይ ያለው ቃል ያሳየናል። ሰይጣን በእባብ ነው ያደረው። እንደ እርሷ ሆኖ ነው የተናገረው እንጂ አሁንም በሰው ክንድ ይሰራል፣ በሰው አእምሮ ይሰራል፣ በሰው ምላስ ይሰራል። ከከንፈሮቻቸው በታች የእባብ መርዝ ያላቸው ሰዎች፣ ተናዳፊ ሰዎች፣ ተናጋሪ ሰዎች፣ ለራሳቸውም ለሌላውም ሕይወት እንቅፋት የሚሆኑ ሰዎች ይህንን ስራ እንዲሰሩ ጠላት አካላቸውን ሊጠቀምበት ይችላል። ስለዚህ ወገኖቼ በደንብ ማስተዋል ያለብን ጠላት የሚጠቀምበት አካል የትኛውንም ጤናማ ነገር ወደ ጦር መሳሪያነት የመቀየር የተበላሸ ማንነት ስለሚኖረው ሁልጊዜ ሐሳባችን የተቀደሰ ውስጣችን በእግዚአብሔር ምክር የተያዘ እንዲሆን ራሳችንን ለእግዚአብሔር አሳልፈን መስጠት መቻል ይኖርብናል። አለበለዛ ጠላት የሚጠቀምበት የጦር መሳሪያ ሊሆን ስለሚችል ወገኖቼ ይህንን ነው የምናስተውለው። የአጋንንት አለቆች እንዳሉ ያውቃሉ። ጋኔን የሚባሉ መናፍስት፣ ርኩሳን መናፍስት፣ የወደቁ መናፍስት ወይም አጋንንት የሚባሉ እንዳሉ ይታወቃል። ይህን እውቀታቸውን ጌታ ለመቃወም ተጠቀሙበት። ልክ ዲያብሎስ ጌታን ሲፈትነው ጥቅስ እየጠቀሰ መላእክቱን ስላንተ ያዛል ተብሎ ተጽፏልና እግሮችህ ከቶ እንዳይሰናከሉ ይደግፏል። ስለዚህ እስኪ ራስህን ወርውር፣ እንዲህ የሚለው ቃል እንዲፈጸም በማለት ጠቅሶ ሲሟገተው እናያለን። እና ጥቅሶችን የመጽሐፍ ቅዱስ ሐሳቦችን በጣም የነጠሩ ለጥቅም የተሰጡ በጎ ነገሮችን የማጣመም ወደ ጦር መሳሪያነት የመቀየር ሰዎችን ለመመረዝ፣ ለመጉዳት፣ ጌታን ለመቃወም፣ ጌታን ለመፋለም የማዋል ክፋት አለ። ወገኖቼ በእምነትና በእውነት ይሄን በመረዳት ሆኜ ነው የምነግራችሁ። የምታውቁትን ነገር ጠላት እንዳይጠቀምበት እግዚአብሔር ይርዳችሁ። ይህንን አሜን በሉ። እውቀታችንን እንኳ ግንዛቤያችንን እንኳ ውስጣችን ያለውን ልምድ እንኳ ሰይጣን ለክፋቱ ሊጠቀምበት ይችላል። እግዚአብሔርን በመፍራት አእምሯችን፣ እግዚአብሔርን በማክበር ማንነታችን ለእግዚአብሔር ካልተሰጠ። ስለዚህ በዚህ እውነት ውስጥ የምናስተውለው ዲያብሎስ ወይም የረከሰው ኃይል እንዲጠቀምበት ሆኖ ሐሳባቸው ስለተመረዘ እነዚህ ሰዎች አንዳንድ ቅኖች ከሚያውቁት ቅዱስ ቃል ጋር ጉዳዩን አያይዘው የዳዊት ልጅ ይሆንን እንዴ? የዳዊት ልጅ ይሆን? የዳዊት ልጅ በእኛ ዘመን አሁን ባለንበት ሁኔታ ተገለጠ እያሉ ይህንን ለማጥራት ለማጣራት እግዚአብሔር የሰጠውን ተስፋ እየፈጸመ የተነገረለት መሲህ መጥቶ ሰዎች የሚጽናኑበት በጎ ነገር ተገልጦ እንደሆነ ይህንን ለማየት አእምሯቸውን አዘጋጅቶ የዳዊት ልጅ ይሆንን ሲሉ እነዛን የመሰሉ ሰዎች ደግሞ በእውቀታቸው ተጠቅመው ልክ ይህን ሲሰሙ ነገር ሲጋርዱ እናያለን። ወይ አትገቡ ወይ አታስገቡ የሚለው ይህንን ነው የሚያሳየው። የለም የለም አሉ። በአጋንንት አለቃ ነው አጋንንትን የሚያወጣው። ተገለጠላቸው ልዩ የሆነ ምስጢር። በሰይጣን የመናፍስት ገዢ በሆኑ ከፍተኛ የስልጣን እርከን ላይ ባሉ ኃይላት ነው ታች ያሉትን የሚያዘው። እንግዲህ መናፍስቱ የአሰራር ለውጥ አይደለም ያደረጉት፣ ተነቅለው ነው የወጡት። ተነቅለው ወይም ተሰደው የወጡ አጋንንት ስለሆኑ በሌላ ቋንቋ ሰውየው እስኪድን ድረስ ጌታ ስለፈወሰው መናፍስቱም ስለወጡ ይሄ ሰው ነፃ ወጥቷል። የአሰራር የአደራረግ ለውጥ አድርገው አልኖሩም። መናፍስቱን አሳዷቸዋል ጌታ ኢየሱስ፣ እሱንም አድኖታል። ስለዚህ ሙሉ መዳን ፍጹም ነፃነት ነው ሰውየው የሆነው። ስለዚህ ይሄ ነፃነት አጋንንት ተሰደው ከሆነ የመጣው የአጋንንት አለቃ የራሱ መንግስት ተቃዋሚ ሆኖ ጋኔኖችን ያስወጣል ወይ? ጋኔንን ያባርራል ወይ? አጋንንትን ያሳድዳል ወይ? እንደዚያ ከሆነ ታዲያ የጠላት መንግስት እንዴት ልትጸና ትችላለች? እንኳን በመንግስት ደረጃ ያለ የረከሰው ዓለም ይቅርና የትኛውም የዓለም መዋቅር ውስጥ እርስ በርስ አለመግባባት ካለ ይፈርሳል። ጌታ እሱን ነው እያለ ያለው። አነበዋለሁ። እርስ በርሷ የምትለያይ መንግስት ሁላ ትጠፋለች አለ። በመንግስት መዋቅር ውስጥ መለያየት ካለ፣ አለመግባባት ካለ፣ አለመስማማት ካለ ያ መንግስት ይፈርሳል። በመሰረቱ ያልተለያየ የተግባባ በመዋቅር ውስጥ ያለ ማንነት ካለ የውጭ ኃይል መንግስታትን የማሸነፍ አቅም አይኖረውም። ሁልጊዜም ቢሆን አንድነት ኃይል ነው። መስማማት ጉልበት ነው። ይታወቃል። ይሄ ዓለም ያውቀዋል። ይሄንን ኢየሱስ በውስጣቸው የሚመላለሰውን ከንቱ ሐሳብ ስለሚያውቅ፣ ክፋታቸውንም ስለሚያይ፣ በውስጣቸው ያለው ነገር በፊቱ የተሸሸገም ስላይደለ እርስ በርሷ የምትለያይ መንግስት ሁላ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይንም ቤት አይቆምም። እንግዲህ መለያየት ያለበት ከተማም ይፈርሳል። መለያየት ያለበት ትዳርም ይናዳል። አሁን መንግስት፣ ከተማ፣ ቤት፣ እነዚህ ሶስቱ ምሳሌዎች ጌታ ኢየሱስ ክርስቶስ ያነሳቸው ናቸው። ምንም ጥርጥር የለውም። አለመግባባት ውስጥ ያለው መፍረስ ነው። አለመስማማት ውስጥ ያለው መለያየት ነው። መለያየት ውስጥ ያለው አብሮ አለመሆን ነው። መለያየት ውስጥ ያለው መጠፋፋት ነው። ይሄ እንዴት ይጠፋቸዋል ለእነዚህ ሰዎች? ሰይጣን ሰይጣንን አስወጥቶ መንግስቱ ትጸናለች ወይ? ጨለማው እኮ መንግስት አለው፣ መንግስት አለው። የጨለማው ዓለም ገዢ፣ የወደቀው ኃይል፣ የተሸነፈው ኃይል የግዛት መዋቅር አለው። እርስ በርሱ ከተለያየ እንዴት መንግስታቸው ልትጸና ትችላለች? መንግስቱ ትጸናለች? ሊሆን አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ሐሳባቸውን ስላወቀው ተንኮል፣ ክፋት፣ አመፃ፣ አለማስተዋል፣ ጌታ መቃወም፣ ለጠላት የተመቸ ማንነት ያላቸውን የእነዚህን ሰዎች ማንነት ጌታ ኢየሱስ ክርስቶስ ስለሚያውቀው እርስ በርሷ የምትለያይ መንግስት ሳትጠፋ አትቀርም፣ ትወድቃለች። መንግስትም ቢሆን በመለያየት ውስጥ ይፈርሳል። የማይግባቡ ሰዎች ያሉባት ከተማም ትናዳለች፣ ትፈርሳለች፣ ትጠፋለች። የሚለያይ ቤተሰብም አብሮ አይቆምም፣ ይፈራርሳል። ከተማም ይፈርሳል፣ ቤትም አይቆምም፣ መንግስትም ይናዳል። መለያየት ካለ ሁልጊዜ መለያየት አደገኛ ነገር ነው። ይሄ ለእነዚህ ሰዎች የተሰወረ ሆኖ አይደለም። ያው ሰው ላለማየት ካየ ላለመስማትም ከተኛ አውቆ የተኛን ቢቀሰቅሱት አይሰማ እንደሚባለው ፈልገው የተጋደሙ ሰዎች መንቃት አይችሉም። ሆን ብለው ነው የሚያጣምሙት። የዞረባቸው የማይገባቸው ብቻም ሳይሆን በሌላው ላይ የሚያዞሩ ሌላው እንዳይገባው የሚያደርጉ ናቸው። ቅኖቹ የዳዊት ልጅ ይሆንን ብለው ለመመርመር ሲነሱ አእምሮ ለመበረዝ ነው እየተናገሩ ያሉት። በአጋንንት አለቃ ነው፣ አጋንንትን የሚያወጣው በብዔልዜቡል ነው አሉ። አይሆንም። እርስ በርሷ የምትለያይ መንግስት ትፈርሳለች። እና መለያየት በመንግስት መዋቅር ውስጥ መለያየት፣ በቤተሰብ መለያየት፣ በከተማ በአገሮች ውጤቱ መፍረስ ነው ወገኖች። ውጤቱ መናድ ነው። ውጤቱ አብሮ አለመሆን ነው። ውጤቱ መጠፋፋት ነው። ይታወቃል። ጌታ ኢየሱስ ክርስቶስ በመለያየት ውስጥ መፍረስ እንዳለ፣ በመለያየት ውስጥ መጥፋት እንዳለ፣ በመለያየት ውስጥ ውድቀት እንዳለ ተናገረ። ስለዚህ በአጋንንት አለቃ አጋንንት የሚወጣ ከሆነ እኔ ይሄንን የማደርገው እናንተ እንደምትሉት ከሆነ ልጆቻችሁ የእናንተ ልጆች መናፍስትን በምን ያወጧቸው ይሆናል? በምን ነው የሚያወጡት?
አሁን የሚያውቋቸው አሉ፣ በዙሪያቸው ያሉ የጌታ ደቀ መዛሙርት ይወጣሉ። በጌታ በኢየሱስ ክርስቶስ ስም አጋንንትን ያወጣሉ። ምዕራፍ 10 ላይ እንደተማርነው ጌታ ኢየሱስ ሁለት ሁለት አድርጎ ልኳቸው ፈውሰው ታድገው በኢየሱስ ክርስቶስ ስም መናፍስትን አውጥተው ነው የመጡት። በምንድን ነው የእነርሱ ልጆች የሚያውቋቸው የዚያው አገር ሰዎች፣ እነዚህ የገሊላ ሰዎች አይደሉም? ይህን ሁሉ ጥበብ ከወዴት አገኙት የተባለላቸው ሐዋርያት ሥራ ምዕራፍ 4 ላይ ምንም ከዚህ በኋላ ባለው ታሪክም ቢሆን ያ የሆነው የእግዚአብሔር መንፈስ በእነርሱ ሆኖ በኢየሱስ ክርስቶስ ስም አጋንንት በማውጣት፣ በኢየሱስ ክርስቶስ ስም በመፈወስ፣ በኢየሱስ ክርስቶስ ስም በማዳን በመካከላቸው የሚመላለሱ ደቀ መዛሙርት በማን ስም ነው መናፍስትን የሚያወጡት? እሺ እኔን እሺ እንዳላችሁት አላችሁ፣ በአጋንንት አለቃ ያወጣል አላችሁኝ። እሺ እኔስ እንዳላችሁት እሺ ይሁን፣ እንደዚህ የማደርግ ከሆነ ልጆቻችሁ በምንድን ነው ይሄንን የሚያደርጉት ብሎ ጠየቃቸው። በመሰረቱ እንዲህ አይነት ጥያቄና መልስም ለመስማት፣ ለመጠየቅ፣ ለመርዳት፣ ለመረዳት በተዘጋጀ ሕሊና ውስጥ ነው ስፍራ የሚኖረው። ስለዚህ እነርሱ ፈራጆች ይሆኑባችኋል። በ12ቱ የያዕቆብ ልጆች ላይ የእግዚአብሔርን ሥራ በጽድቅ በጌታ በኢየሱስ ስም ሲሰሩ የኖሩ ደቀ መዛሙርት ዳኛ ይሆናል። በ12 መንበሮች ላይ ትሆናላችሁ፣ ትፈርዳላችሁ እንዳለ በዛ ሕዝብ ላይ በኢየሱስ ስም ሰዎችን የረዱ ሐዋርያት ዳኛ ይሆናሉ፣ ፈራጅ ይሆናሉ፣ ይፈርዱባቸዋል። ምክንያቱም እነሱ በኢየሱስ ስም ፈውሰዋል፣ በኢየሱስ ስም ታድገዋል፣ በአጋንንት አለቃ አይደለም። እነዚህ ልጆቻችሁ በስሜ አጋንንት የሚያወጡ፣ በስሜ ነፃ የሚያወጡ በእናንተ ላይ ዳኛ ይሆናሉ። ከዚህ ፍርድ አታመልጡም። እንዲሁ ለመቃወም ለመጥላት ብቻ ይሄን የምትሉ ሰዎች ከዚህ በቀል አታመልጡም እያለ ነው። ይፈርዱባችኋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ምን ማለት ነው? በሌላ ቋንቋ የእግዚአብሔር መንፈስ በእርሱ ላይ ነው። ለድሆች የምስራች እየተናገረ ነው። ለታሰሩ መፈታትን፣ ለታወሩ ማየትን እየሰጠ ነው። የተወደደችውን የጌታን ዓመት እያስታወቀ ነው። ጌታ ብዙዎችን ነፃ እያወጣ ነው። ይሄ የነፃነት አዋጅ፣ ይሄ የደህንነት አዋጅ በጌታ በእግዚአብሔር ልዩ የሆነ ጸጋ በመንፈስ ቅዱስ ኃይል እየታወጀ ነው። ስለዚህ ጌታችን ኢየሱስ ክርስቶስ በእግዚአብሔር መንፈስ ከሆነ አጋንንትን የማወጣው፣ አጋንንትም የሚወጡት በእግዚአብሔር መንፈስ በኢየሱስ ክርስቶስ ነውና ይሄ ከሆነ እየሆነ ያለው የእግዚአብሔር መንግስት ወደ እናንተ ደርሳለች። አሁን መንግስቱ ናት እየረገጠች ያለችው፣ ወደ እናንተ ደርሳለች የእግዚአብሔር መንግስት። ይሄው አጋንንትን ታሳድዳለች፣ የታሰሩትን ትፈታለች፣ የወደቁትን ታነሳለች፣ የተሰበሩትን ትጠግናለች። በእግዚአብሔር መንግስት የጠላት መንግስት ተውጧል። የእግዚአብሔር መንፈስ በእኔ ሆኖ በመንፈስ ቅዱስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግስት ትናንት ዮሐንስ ቀርባለችና ንስሐ ግቡ ያላት ወደ እናንተ ደርሳለች። ስለዚህ በእግዚአብሔር ኃይል ነው አጋንንት የሚወጡት፣ በመንፈስ ቅዱስ ነው የሚረቱት፣ በኢየሱስ ስም ነው ሰው ነፃ የሚወጣው። ስለዚህ ይህ ነፃነት በመንፈስ ቅዱስ በእግዚአብሔር ልጅ ስም በእግዚአብሔር ኃይል በእግዚአብሔር መንግስት ተረድቶ እንጂ የጨለማው መንግስት በጨለማ መንግስት ተገፍቶ አይደለም። መንግስታቸው እርስ በርሷ የተሰናሰለች ናት። እርስ በርሳቸው አይቀዋወሙም። እርስ በርሳቸው አይላተሙም። ይሄ በዓለም እንኳ ይታወቃል። መንግስት ከተለያየ አይጸናም። ቤት እንኳ አይቆምም። ባልና ሚስት መካከል፣ ቤተሰብ መካከል ትርምስ ካለ ቤትም እንደ ቤት አይሆንም። የሞቀ ደስ የሚል ቤት ሆኖ አይቀጥልም። ይህ ይታወቃል። ከተማም ቢሆን ይፈርሳል። መለያየት ካለ ለዚህ ምስክሮች ነን። የፈረሱ መንደሮች፣ የፈረሱ ከተሞች፣ እሳት የተለኮሰባቸው፣ ሰው በግፍና በገፍ የጠፋባቸው መንደሮቻችን የመለያየት ያለመግባባት ውጤቶች ናቸው። ይህ ይታወቃል። ስለዚህ እርስ በርስ የምትለያይ መንግስት ትፈርሳለች እና በእግዚአብሔር መንፈስ ነው ይሄ እየሆነ ያለው። የእናንተ ልጆች በስሜ አጋንንት ያወጣሉ፣ እኔም በእግዚአብሔር መንፈስ መናፍስትን አስወጣለሁ፣ አወጣለሁ፣ አሳድዳቸዋለሁ። ያ የሚሆን ከሆነ ደግሞ የእግዚአብሔር መንግስት ወደ እናንተ ቀርባለች። ጌታ ኢየሱስ ክርስቶስ መንግሥተ ሰማያት በደጃቸው እንደሆነች ብቻ ሳይሆን ወደ እነርሱ መቅረቧን እየተናገረ ነው። ቀጠለ። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ምንም ጥርጥር የለውም። ይሄም ይታወቃል። አንድ ኃይል ያለው ጠባቂ ያለበት ስፍራ ያ ሰው ካልተገደለ፣ ያ ሰው ካልታሰረ፣ ያ ሰው ካልተያዘ ወደ ቤቱ ተገብቶ መበዝበዝ፣ ምርኮን ማስወጣት አይቻልም። አሁን ምንድን ነው እያለ ያለው? ይሄ ሰው ዲዳ፣ ይሄ ሰው ደንቆሮ ሆኖ፣ ይሄ ሰው በአጋንንትም ተይዞ በመናፍስት አማካኝነት ባሪያ ሆኖ ታስሯል። ኃይል ያላቸው መናፍስት ይዘውታል። ደንቆሮ ሊያደርጉ የሚችሉ፣ ዲዳ ሊያደርጉ የሚችሉ፣ አካል ሊጎዱ የሚችሉ፣ ጉልበት ያላቸው ኃይል ያላቸው አጋንንት ሰፍረውበታል። ጋኔን ይዞታል። ይህን ሰው ነፃ ለማውጣት በላዩ ላይ ያለውን ኃይል መምታት ነበረበት፣ ማሰር ነበረበት። ኃይለኛውን ሳያስሩ ወደ ቤቱ መግባት መበዝበዝ አይቻልም ነው የሚለው። ስለዚህ ኃይለኛውን የሚያስር ኃያል፣ ብኤልዜቡልን የሚፈጠፍጥ፣ የሚወረውር፣ የሚያሳድድ የእግዚአብሔር መንግሥት ከእልፍ የተመረጠ ብቻውን ጌታ የሆነ ከአጋንንት ጋር እኩል ተደርድሮ በኃይል ሚዛን ፊት ለፊት የማይፋለም በስሙ ኃይል በመንፈስ ቅዱስ መናፍስትን የሚያሳድድ ጌታ የናዝሬቱ ኢየሱስ እንዲህ ባለ ሁኔታ አጋንንትን እንዳስወጣ እንዳሳደዳቸው እናያለን። ስለዚህ ዲዳ የሆነው ሰው የተፈወሰው፣ ደንቆሮ የሆነው ሰው የሰማው፣ አጋንንት የሰፈሩበት ሰው ነፃ የወጣው እርሱ ላይ የነበረው ኃይል በኃይለኛው ጌታ ተመቶና ታስሮ ነው። እንዲህ ባይሆን እኮ አይሆንም እያላቸው ነው። ወገኖቼ የናዝሬቱ ኢየሱስ የሕይወታችን ጌታ፣ ታዳጊያችን፣ የእስራኤል ቅዱስ፣ ሁሉን የሚችል ሌላ ኃይል የማያስፈልገው በመንፈስ ቅዱስ በጽድቅ በእግዚአብሔር ለዚህ ሥራ መላኩ የተመሰከረለት፣ በመጠመቅ አባቱ ከላይ ሆኖ የመሰከረለት፣ መንፈስ ቅዱስ በርግብ አምሳል በመምጣት ማንነቱን ያስታወቀለት የእግዚአብሔር ልጅ የእግዚአብሔር መንግሥት በመካከላችን ለመገለጧ ብቸኛው ምስክር ነው። ስለዚህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። በመንፈስ ቅዱስ አጋንንት ይወጣል። በኢየሱስ ስም የረከሱ መናፍስት ይሰደዳሉ። እኔን እሺ እንደዚህ በሉኝ፣ ልጆቻችሁ መናፍስትን ያባርራሉ በስሜ። ያን ጊዜ እነዚህ 12ቱ በ12ቱ የያዕቆብ ልጆች ላይ ዳኛ ይሆናሉ። በስሙ ኃይል አጋንንትን በማሳደድ የእግዚአብሔር ሥራ ምስክሮች ሆነዋልና። ወገኖቼ ይህንን ነው ቅዱሱ የእግዚአብሔር ቃል የሚያረጋግጥልን። እና ጌታ ኢየሱስ ክርስቶስ ከእኔ ጋር ያልሆነ ይቃወመኛል አለ፣ ከእኔም ጋር የማያከማች ይበትናል አለ። መሰብሰብ ብቻውን ትርፍ አይደለም፣ ግን ከእኔ ጋር መሰብሰብ፣ ከእኔ ጋር ማከማቸት፣ ከእኔ ጋር መሰብሰብ ያስፈልጋል። ከእኔ ጋር የማይሰበስብ እርሱ የሚበትን ነው። ያለ ኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ምክንያት ግን ያለ ጌታ የሚሰበስብ ቢኖር እሱ ይበትናል ነው እያለ ያለ። ወገኖቼ እነዚህን ሶስት ቁጥሮች ከነገው መልእክት ጋር አንድ ላይ እናያቸዋለን። በደንብ ልናያቸው ስለሚገባ ስብሰባ ሁሉ፣ ህብረት ሁሉ፣ ኃይል ሁሉ፣ የትኛውም አይነት ነገር ያለ ጌታ ከሆነ መጨረሻው ባዶነት ነው እና ጌታ ኢየሱስ ክርስቶስ የሚያድን የሚታደግ ደግሞ ከደቀ መዛሙርቱ ጋር አብሮ የሚሰራና የሚሰበስብ የሚታደግ ልዑል ነው። የእግዚአብሔር ልጅ ነው። ጌታ ኢየሱስ ክርስቶስ በአጋንንት አለቃ ሳይሆን የአጋንንት አለቆች የተባሉ፣ ኃይላት የተባሉ፣ ስልጣናት የተባሉትን የሚቀጠቅጥ፣ በስሙ ኃይል የሚያስር፣ የሚያሳድድና ያሰሯቸውን የሚታደግ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ ነፃ አውጪ ነው። ብቸኛው ነፃ አውጪ። የእግዚአብሔር መንግሥት በመካከላችን ለመሆኗ ምስክር፣ የእግዚአብሔር መንግሥት ሥራ በእርሱ የተገለጠ፣ ጽድቅና በመንፈስ ቅዱስ የሆነ ደስታ ያለባት የእግዚአብሔር መንግሥት የታሰሩትን በመፍታት ነፃ በማውጣት እንድትገለጥ የተገለጠ፣ ለታሰሩ መፈታት፣ ለታወሩ ማየት፣ ለተጠቁ ነፃነት የሆነ የእግዚአብሔር መንግሥት መገለጫ የሆኑ ነፃነት፣ ደስታ፣ አርነት የሚባሉ፣ እረፍት የሚባል ነገር ለሕዝቡ መስጠት የቻለ እውነተኛ ነፃ አውጪ ነው። ለድሆች የምስራች እሰብክ ዘንድ፣ ለታሰሩ መፈታት፣ ለታወሩ ማየትን እናገር ዘንድ እግዚአብሔር ቀብቶኛል ያለ እውነተኛ ነፃነት፣ እውነተኛ መፍትሄ፣ እውነተኛ ጌታ ነው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ። ክብርና ምስጋና ለሕያውነቱ ይሁን። እግዚአብሔር አምላካችን ሆይ እናመሰግናለን። በቃልህ ብርሃን በዘላለም ምክርህ ወደ ሕይወታችን መጥተሃል። ይህን የቃልህን ደጅ ከፍተህልናል፣ አስተምህረህናል። እናመሰግንሃለን። ደግሞም ጌታ ሆይ አሁንም የታሰሩ ይፈቱ፣ አሁንም የወደቁ ይነሱ፣ የተሰበሩም ይጠገኑ። ቃልህን የሚያጣምም በቃልህ ላይ ከፍ ያለ የተመረዘ ሐሳብ ያላቸው ደግሞ ጌታ ሆይ በአንተው ምሕረት በአንተው ምሪት ደግሞ ካንተ ጋር የሚስማሙበት ማስተዋል ይሁንላቸው። በሰማያት ለምትኖር በሕይወታችን ላለህ ላንተ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለሕያው አምላካችን በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በዝማሬ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ከክንዶች በታች የያዘኝ ክንድ አለ፣ ለእኔ ተዘርግቶ በመስቀል የዋለ። ሞትን ዕለት ሆኖኝ ወራሽ አደረግከኝ፣ እሾህ ወስደህ አንተ አክሊል የሰጠኸኝ። የከበርከው ልዑል የከበርከው ጌታ፣ አሸበሸብኩልህ ትጥቄ እስኪፈታ። ማመኔ አንተን ማመኔ፣ ማመኔ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። በሰራዊት ብዛት አይፈታም ትጥቄ፣ ኃይልን ባለበስከኝ በደምህ ታጥቤ። ሮጣለሁ አልደክምም ስበር እንደ ንስር፣ ሰረገላዬ ነው ጌታ ያንተ ፍቅር። እተማመናለሁ ድል አለ ከፊቴ፣ ስለቀደምክልኝ ኢየሱስ አባቴ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። የኢያሱ እምነቱ የካሌብ ጽናቱ ብዙ አስተምሮኛል ዘመቻው የጥንቱ። የአባቶቼን አምላክ አንተን እየጠራው አለፍኩት ባህሩን በስምህ እየመጣው። ወዴት አለህ አልል ከኔ ጋር ዘምተሃል፣ አንተ በታገልከው እኔን ሸልመሃል። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ተሰናብቻለሁ የእንባዬን ሸለቆ፣ አንተ ስታበራ አስፈሪው ሌት አልፎ። ዛሬም በተራራው ከበገናው ጋር ነኝ፣ እኔን ስታነሳ ፍላጻው ወድቆልኝ። ልባርክ ማልጄ ልባርክ በዜማ፣ የነፍሴ ታዳጊ የሕይወት ግርማ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ።
ክብርና ምስጋና ለቅዱሱ አምላካችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ጌታን ደግሞ እናከብራለን፣ እግዚአብሔር እናመሰግናለን። እግዚአብሔር አባታችን ሆይ በክርስቶስ በኩል እናመሰግንሃለን። አንድ ልጅህን ስለኛ አሳልፈህ የሰጠህ፣ በልጅህ በኢየሱስ ክርስቶስ አለመጥፋትንና የዘላለም ሕይወትን የወሰንክልን ሕይወታችን የሆንክ አምላካችን ሆይ ክብር ላንተ ይሁን። በብዙ መልካምነትህ ከእኛ ጋር ሆነሃል። ጌታ ሆይ በሕይወት አቁመህናል። ዛሬም የነፍሳችን ጠባቂ አንተ እንዴት እንደምትሠራ በቃልህ በኩል ነግረህናል። ጌታ ሆይ ያላንተ የሚሰበስብ የሚበትን፣ ያላንተ ጌታ ሆይ የሚያከማች እሱ የሚበትን እንደሆነ፣ ሁሉ ነገር በአንተና ላንተ ካንተ የተነሳ መሆን እንዳለበት በቃልህ መከርከን። ክብር ላንተ ይሁን።
አባታችንና አምላካችን ሆይ በብዙ ቸርነትህ ከእኛ ጋር ያለህ የሕይወታችን ጌታ ነህ፣ እናመሰግንሃለን። ጌታ ሆይ ዲዳና ደንቆሮ የሆነውን ሰው ባዳንክበት፣ በላዩ ላይ የነበረውን ክፉ ኃይል ባባረርክበት፣ ይህን ሰው በታደግክበት ምሕረት በኩል ዛሬም ለብዙዎች እጅህ እንዲዘረጋ እንጸልያለን። ከአጋንንት የተነሳ ታመው ብዙ ነገራቸው ተበላሽቶ አካል ጉዳትና ልዩ ልዩ ጭንቀት ነግሶባቸው የሚኖሩ የታሰሩ ሰዎችን ነፃ እንድታወጣ በኢየሱስ ክርስቶስ እንጸልያለን። ቅዱስ አባታችን ሆይ ቀኝህ ይዘርጋ። ዛሬም ማዳንህን፣ ዛሬም ፈውስህን፣ ዛሬም በጎነትህን ተስፋ የሚያደርጉ ብዙ ናቸው። ጌታ ሆይ እንዲህ ባለ ሕመም ያሉ ብቻም ሳይሆን ጌታ ሆይ ሐሳባቸው የታመመባቸውን፣ ቅንነት የጎደላቸውን፣ በተጣመመ ነገር ተጣመው የሚያጣምሙ ሰዎችን ወይ አይገቡ ወይ አያስገቡ እንደተባሉቱ አይነቶቹንም እንድትፈውስ እንጸልያለን። እግዚአብሔር ሆይ እውነትህን ለመጋፋት አቅም ያላቸውን ምስኪኖች እንድትረዳ፣ ጌታ ሆይ አንተ በጽድቅ ብዙዎችን እንድትረታ፣ የምሕረት እጅ ለብዙዎች ረፍት ጌታ ሆይ ዛሬም በጽድቅ እንዲዘረጋ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ በተወደደው ልጅ በጌታ በኢየሱስ ክርስቶስ ስለኛ አሳልፈ በሰጠኸው ብላቴና ምሕረትና በጎነትህን ዛሬም ተስፋ እናድርጋለን። ዛሬም የማዳን ኃይልህ የፈውስ ቀኝህ የታሰሩትን ፈትቶ በአጋንንት እስራት ውስጥ ያሉትን ነፃ አውጥቶ ብዙዎች ነፃ በመውጣት እንዲያመልኩ ዛሬም አሜን ለሚሉ አሜን እንዲሆንላቸው እንማልዳለን። ቅዱስ አባታችን ሆይ ይህን ወደሚሰሙ ሰዎች አሁን ቃልህ በጽድቅ ይለፍ። የስምህ ጉልበትና ስልጣን ብዙዎችን ነፃ ያውጣ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እውነተኛ መድኃኒት መሆንህን ለሚያምኑ በየቤታቸው በየጓዳቸው ሆነው ጌታ ሆይ ይህንን የማዳን ወንጌል ለሚሰሙ ሁሉ እጅ በጽድቅ ይዘርጋላቸው። የሰይጣን ሥራ ዛሬም ይፍረስ። በኢየሱስ ስም የታሰሩ ነፃ ይውጡ፣ የታመሙ ይፈወሱ። ጌታ ሆይ ከሁሉ በላይ ሐሳባቸው የተበላሸባቸው፣ ልባቸው የታወረባቸው፣ የማያስተውሉ ጌታ ሆይ ያንተን ሥራ የሚቃወሙ ለጠላት የተመቸ ማንነት ያላቸው ሰዎች እግዚአብሔር ሆይ ዛሬም በምሕረትህ ጥላ ውስጥ እንዲሆኑ እንማልዳለን። ቸርነትና በጎነትህ እነርሱንም ይታደግ። ጌታ ሆይ በእውነት ኃይለኛው ሳይታሰር የታሰሩ ሰዎችን መፍታት አይቻልም። የተያዙ ሰዎችን ነፃ ማውጣት አይቻልም። ጌታ ሆይ የታወሩ እንዲያዩ፣ የደነቆሩ እንዲያደምጡ፣ በአጋንንት ምክንያት በልዩ ልዩ አይነት እስራት ውስጥ ያሉ ሰዎች ነፃ እንዲወጡ ኃይለኛው በኃይለኛው ስምህ በሕያው ማንነት የታሰረ እንዲሆን እንጸልያለን። አጋንንት ይታሰሩ፣ የጨለማው ኃይላት ይታሰሩ፣ የክፋት መንፈሳውያን ሰራዊት ይታሰሩ፣ የክፋት አበጋዞች በኢየሱስ ስም የታሰሩ ይሁኑ። እግዚአብሔር ሆይ ዛሬም በልዩ ልዩ ነገር የታሰሩ ሰዎች ነፃ እንዲወጡ ስምህ በአሸናፊነት ጌታ ሆይ ብዙዎችን እንዲታደግ እንጸልያለን። የተወደዳችሁ ይህንን እውነት የምታደምጡ በክርስቶስ የሆናችሁ ሁሉ ስለ እግዚአብሔር ሥራ፣ ስለ ሰዎች አእምሮ መፈወስ፣ ስለ ሰዎች ከእስራት ማምለጥ እንድትጸልዩ በጌታ ፍቅር ጋብዛችኋለሁ። ደግሞ እንግዳ የሆናችሁ ሰዎች ይህንን የነጻነት አዋጅ የሰማችሁ በጌታ በኢየሱስ ክርስቶስ በማመን በሕይወት መጽሐፍ ስለ መመዝገብና ሕያው ስለመሆን አብራችሁኝ እንድትጸልዩ በጌታ ፍቅር እማልዳችኋል። እግዚአብሔር ሆይ በሉ። ፈጣሪ አንተ ነህ፣ ሌላ አምላክ የለኝም። አንተ በልጅህ ያደረግከውን ሰማሁ። በኢየሱስ ክርስቶስ ዛሬም እንደምታድን እኔ አምናለሁ። ቅዱስ እግዚአብሔር ሆይ በተወደደው ልጅ በኢየሱስ ክርስቶስ ስም ኃጢአቴን ይቅር በል። አውቄ በድፍረትም ቢሆን ሳላውቅም በስህተት በሕይወቴ ዘመን የሠራሁትን ነውርና በደል ሁሉ ተውልኝ። በልጅ ደም እጠበኝ። በእውነትና በነጻነት እንዳመልክህ ጸጋህ ይርዳኝ። የኃጢአት ኃይል፣ የአጋንንት ሥራ በስም ኃይል በሕይወቴ ዕድል አይኑረው። ከዚህ ሰዓት ጀምሮ አንተን ላመልክ፣ አንተን ላከብር፣ ከአንተ ጋር ልጣበቅ ራሴን ላንተ አሳልፌ ሰጠው። ቅዱስ እግዚአብሔር ሆይ ስለተቀበልከኝ በኢየሱስ ክርስቶስ ምክንያት በፊትህ ስፍራ ስላለኝ አመሰግንሃለሁ። እግዚአብሔር ይመስገን። ደግሞ እንጸልያለን። ጌታ ሆይ ዛሬም የታመሙትን ማዳን የምትችል አንተ ነህ። የታሰሩትን መፍታት የምትችል አንተ ነህ።
ዛሬም ለብዙዎች ጌታ ሆይ የነጻነት ሰንደቅ ሆነህ መውጣት የምትችል አንተ ነህ። ዛሬም ብዙዎችን ማጽናናት ትችላለህ። ቅዱስ አባት ሆይ በአጋንንት የታሰሩትን ፍታ። ዲዳም ደንቆሮም በሚያደርጉ መናፍስት፣ እድል በሚያንጋድዱ፣ የሰው ሕይወት በሚያበላሹ፣ የሰው ትዳርና ማህበራዊ ነገር በሚያቃውሱ ኃይላት ላይ እጅህን ጌታ ሆይ ዘርጋ። እነዚህ የክፋት ኃይላት በስምህ ጉልበት እንዲሰደዱና በኢየሱስ ክርስቶስ ስም ብዙዎች ያንተ እንዲሆኑ እንጸልያለን። ዛሬም ስምህን አክብር። የታሰሩ ሰዎች ነፃ እንዲወጡ፣ በልዩ ልዩ ሱስ የታገቱ ነፃ እንዲወጡ፣ ጌታ ሆይ የሚያፍሩበት የሚሸማቀቁበት ነገር የበዛባቸው ሰዎች ነፃ እንዲወጡ ይህ የነፃነት አዋጅ በመንፈስ ቅዱስ ወደሚሰሙ ሰዎች ሁሉ ሕይወት ይለፍ። እግዚአብሔር ሆይ አሜን ለሚሉ አሜን ይሁንላቸው። አጋንንት እየጮሁ ይውጡ፣ ካሉበት አካል ተመዘው ይውጡ። በኢየሱስ ክርስቶስ ስም የያዟቸውን ሰዎች ይልቀቁ። እግዚአብሔር ሆይ ስምህን አክብር። ጌታ ሆይ ለታመሙ በሚሆን ፈውስና ምሕረት እጅ በጽድቅ የተዘረጋች ትሁን። ደግሞ እንማልድሃለን። የምንኖርባትን አገር አገራችን ኢትዮጵያን አስብ። በውስጧም ያሉትን የሰው ልጆች ሁሉ ከመከራ ስጋና ነፍስ አድን። ጸብና አምባጓሮ፣ መለያየት፣ ልዩ ልዩ አይነት ልክ ያልሆነ ነገር ሁሉ ከሕዝብ ልብና አይምሮ በኢየሱስ ክርስቶስ ስም እንዲወገድ እንጸልያለን። እግዚአብሔር አባታችን ሆይ እርስ በርሷ የምትለያይ መንግስት እንደማትጸና፣ ደግሞም ቤትም ቢሆን መለያየት ካለበት እንደማይቆም፣ ደግሞም ከተማም ቢሆን እንደሚፈርስ አንተ ተናግረሃል። ጌታ ሆይ እንዲህ አይነቱን መፍረስና አለመግባባት፣ አለመቆምና ጌታ ሆይ መንገዳገድ፣ መውደቅ በእውነት ከምድራችን አንተ አንሳልን። ሰላምህን ስጠን፣ ፍቅርህን አብዛልን። የሁከት አጋንንት፣ ያለማስተዋል መናፍስት በኢየሱስ ስም የወደቁ ይሁኑ። እግዚአብሔር ሆይ እኛን ስለ መስማትህና ይሄን ስለ መቀበልህ ክብር ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውንም ለምንሰማበት ከዚህ በሚቀጥሉትም ዘመናት እግዚአብሔር ለሰው ልጆች ሁሉ ስለሚያደርገው በጎነት የጌታ ጸጋ እንዲበዛልን ቃሉን ደጆችም በመክፈት አብሮንም እንዲሰራ ለብዙዎችም ጥቅም እንድናገለግል ጸጋው ያለመከልከል በሕይወታችን እንዲበዛ መጸለይን አደራ ለእግዚአብሔር አገልግሎቱን አሳልፎ መስጠትን ዘወትር በፊታችሁ በእውነት እንደ ማሳሰቢያ አቀርባለሁ። በጸሎት አስቡን። ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ብድራት አለብኝ የማይተመን፣ ዘርዝሬ ማልገልጸው ዘለዓለሜን። ይሄ ሁሉ ዋጋ የተከፈለልኝ፣ ኧረ ለመሆኑ በውኑ እኔ ማን ነኝ? ምን ልበል ስላንተ ምን ልበል?
መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። በመዳፍ ቀርጸህ አስመልጠኸኛል፣ እንደ ሐሳቤ ሳይሆን አስበህልኛል። አላውቅም ላልኩት መታወቂያ ሆነ፣ ከኔ ጋር ነህ አልከኝ ተስፋዬን ቀጥለ። አለብኝ ውለታ ብዙ አለብኝ፣ ባመልክ ባመልክ አይወጣልኝ፣ ምላሴ ተፈቶ ባዜምልህ አጣሁልህ ውዴ የሚገልጽህ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ተቀበለኝ ጌታ ያለኝን ውሰድ፣ ያንደበቴን መባ የልቤን መውደድ። አውቃለሁ ብዙ ነው የሆንከው ስለኔ፣ ምርጫዬ ነህ ፍቅሬ የዕድሜ የዘመኔ። ቋንቋዬን ከሽኜ ባወድስ፣ ባልተሰማ ዜማ ብቀድስ፣ ከሕሊናም ያልፋል ያረክልኝ፣ ባለውለታዬ ንገስልኝ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው።